ስናገር ያለ ምክንያት አይደለም። እንግዲህ አሁን አይታችኋል። በወቅቱም ያልነበራችሁ በ1982 ዓመተ ምህረት ኢህአዴግ አገሪቷን ሲቆጣጠር መሀል ላይ የነበራቸው የደህንነት እንትን በኋላ ላይ እነሱ ሲገቡ በጣም ብዙ ነገር ነው የረዳቸው። አይደለም እንኳን ትግሬ ሆኖ ይቅርና ከእነሱ ጋር አብሮ ታግሎ የገቡ ብሔር ብሔረሰቦች አሉ አይደለም። እነሱ ራሳቸው መሀል ከተማ ላይ ሆነው ብዙን መሰረት ያስያዙት እዛ ድረስ ተሸክሞ በዋናነት ከአማራው ህዝብ እንትን ባሻገር ሌላውን ብሔር እንዳለ እንትን ዋና ከተማው አዲስ አበባ ላይ ተሸክመው ነው ያመጧቸው እንጂ በራሳቸው ትግል አይደለም የመጡት። እንደዛ ከመሆኑ አንጻር የከተማና የገጠር ትግል አንድ ላይ ካልተጣመረ ዋጋ የለውም። በእርግጥ እኔ አንድ ነገር የምነግራችሁ ነገር አለ። ያው በሚዲያ ሁሉ ነገር አይነገርም። ነገር ግን የሆነ አይነት እንቅስቃሴ እንዳለ ከጓደኞቼ ከተለያዩ ጓደኞቼ የምሰማው ነገር አለ። በተለይ በተለይ ሐዋሳ፣ አዲስ አበባ፣ ናዝሬት፣ ደብረ ዘይት፣ ድሬዳዋ እነዚህ ዋና አሉ የሚባሉ ከተሞች ላይ አንዳንድ እንቅስቃሴዎች አሉ። ግን ለደህንነትና ለስጋት ሲባል እነዛ ነገሮች አይገለጹም። ነገር ግን እንደ በደፈናው ምክንያቱም ይሄን ነገር የሚመለከተው ክፍል አለ ራሱን የቻለ እንትን ዳር ሊደርስ ይችላል ብዬ ስለማምን አለ እንደዚህ አይነት ነገር ያው በሚዲያም ስለማይገለጽ ነው እንጂ እንቅስቃሴው አለ። ግን እኔ የምለው ተጠናክሮ መቀጠል መቻል አለበት እና የተቀናጀ ስራ መስራት አለበት። የከተማውና የገጠሩ የተቀናጀ ስራ መስራት አለበት። ያ ባልሆነበት ሁኔታ ትግሉን ዳር ማድረስ አይቻልም እያልኩኝ ነው። ገባ?
ያ ትክክል ነው። አምኖበት የሚትግሉንም የሚያደርገው አካል አምኖበት ያንን ስራ እየሰራ ነው። ግን መካከል ላይ በተለይ አዲስ አበባ ላይ እንደሚፈለገው ያህል የአዲስ አበባ ሕዝብ ተንቀሳቅሷል ብዬ አላምንም። እኔም እንደ አንድ አዲስ አበቤ ተወቃሽ ነኝ። ያን ያህል ተንቀሳቅሷል። ሸዋን፣ ጎጃምን፣ ወሎን፣ ጎንደርን አስተሳስሮ ያልያዘ የትግል ውጤት የመጨረሻው የትግል ማማ ላይ ደርሶ አጠቃላይ የአማራን ሕዝብ ጥያቄ መልሳል ተብሎ ስለማይታመን፣ ስለዚህ እነዛ ነገሮች እስክንድር ማን ደግፎት ነበረ? እስክንድርን መደገፍ ያስፈልግ ነበር። ሊያስተሳስረው የራሱን ርቀት የሄደበት ሁኔታ ነበር። ስለዚህ እስክንድርን ደግፎ ቆሞ ያንን ነገር መወጣት በትክክል አልተቻለም። ዛሬም ነገም ደግሞ እንደሱ አይነት ሰዎች እንዲመጡም ማዋለድ አልተቻለም። ስለዚህ እዛ ላይ ትልቅ ክፍተት ነበረ። ነገ ከነገ ወዲያም ግን ጥሩ ሰዎች እንደዛ ያሉ አዋልዶ ማስባይ ነኝ። አመሰግናለሁ። ግን እየተሰራበት እንዳለ ነው የሚገባኝ እኔ።
ልክ ነህ፣ ልክ ነህ። አሁን እንዳልከው ነው። ያው በትችት ደረጃ ብዙ ይባላል። በተለይ ከተማ ላይ የተቀመጠው እኔ ይመስለኛል አንድ ራሱን የቻለ ችግር አለበት። የተቀየጠ ህዝብ ከመሆኑ አንጻር ይመስለኛል። አሁን የተለያየ ብሔር ብሔረሰቦች ዛሬ የሆነ ነገር ተናግሮ ነገ በማግስቱ እስር ቤት ነው የምታገኘው። ግን ይህን ነገር መስዋዕትነት የሚፈልግ ነው። ለምሳሌ የሆነ ትግል ስትጀምር ነገ እንዲህ እሆናለሁኝ ብለህ ሳይሆን ልታሰር እችላለሁ፣ ልገደል እችላለሁ፣ ሌላም ሌላም ነገር ሊደርስብኝ ይችላል ብለህ ካልተነሳ በስተቀር በስጋትና በእንትን የሚኖር ህዝብ በራሱ ምንም ነገር ሊወጣ አይችልም።
ይህንን ማሰብ አለብን።
Share like ስናደርግ የንጹህ ደም በእጃችን አለን። ልበ አምላክ ዳዊት የንጹህ ደም እጅ አለ ሲባል ማቅ ለበሰ ነው፣ ከዙፋኑ ወረደ ነው የሚለው። ይሄ እግዚአብሔር ቃል ነው። በየእምነት ውስጥ ያ ነው። ዛሬ አሁን share like የምናደርገው በየ group ውስጥ ፈጥረን ትግሬ ይጥፋ፣ ኦሮሞ ይጥፋ፣ አማራ ይጥፋ፣ እንዲህ ይጥፋ የምንል ሰዎች እያንዳንዳችን በደም ውስጥ አለን፣ ተጨማልቀን ቆም ብለን እናስብ። ስለዚህ ሰውን ነው። ከዛ ውስጥ ደግሞ መመልከት አለ ብን ያለን ነገሮች አሉ። ህጻናቶች አሉ፣ ሁሌም የሚያመኝ ምንም የማያውቁ እናቶች አሉ፣ ምንም የማያውቁ ስለ ፖለቲካ ምንም የማያውቁ ሲተኮስባቸው ነው የሚያውቁት። እነሱን እናስብ። እኛ በምንተፋው ከሀገር ስለተሰደድን ብቻ የሆነ ከተማ ውስጥ ስለተቀመጥን ብቻ አይደርስብልን ብለን እናስብ። ያው ነው። ቆም ብለን እናስብ። የኔ ሃይማኖት እኔ አሁን የኦርቶዶክስ እምነት ተከታይ በጣም የማልቀበላችሁ የሃይማኖት ጽንፈኞች አሉ። የኔ እምነትን አይወክሉም እነዚህ ሰዎች። ሙስሊም ጥላ ብሎ የሚሰብኩ እንዲህ ጥላ ብሎ የሚሰብኩ ሃይማኖቶች እነዚህ መጸየፍ አለብን። ግለሰቦች ናቸው፣ ቤተክርስቲያንን አይወክሉም። በየእምነቱ እንደዚህ አይነት ስሜት ሊሰማን ይገባል። የምናውቀውን የማውቀው ሰይድ፣ የማውቀው መሐመድ፣ የማውቀው ፋጡማ፣ የማውቀው እንዴት ነው እነሱ ስደብልኝ የሚለው ምንም የማያውቁ እንዲህ አይነት ነገሮችን መቃወም አለ። ዛሬ በባንዲራው የሚያፍር አለ፣ በባንዲራው የሚነግድ አለ። በሚኒሊክ የሚያፍር አለ፣ በሚኒሊክ የሚነግድ አለ። እነዚህን መቃወም አለብን ሁላችን። እንደ ሀገር ምንም ይሁን ምንም ቆመን መሄድ አለብን። ለልጆቻችን ማትረፍ ያለብን ነገሮች አሉ። አዎ በየሰፈሩ ወጠጤዎች አሉ፣ በየሰፈሩ ዘረኞች አሉ። ግን ህዝቡን አይወክሉም። ገዳይ አለ በየሰፈሩ፣ ያን ህዝብን አይወክሉም። እያንዳንዱ ቢፈተሽ አብዛኛውን የራሱ ዘር ነው የጨረሰው። መጀመሪያ ከቤቱ ነው የሚጀምረው። ይሄን ማመን አለባችሁ። እንደው ከሌላ ቢሆን ነገ ወደ እናንተ መዝብካ ገዳይ ነዋ። እኔ አሁን ሌሊት ላይ አካባቢ የሆኑ ግሩፖች ገብቼ ነበር። ጉድ ነው የሚያስብለው። ጉድ ምን ከምን እንኳን እንደሚያወሩ እንኳን አያውቁም። እርስ በርሳቸው እንኳን ፍጹም መግባባት የማይችሉ ይሄ ውርደት ነው። አሁን እነዚህ አሁን አንዱ አውሮፓ ውስጥ ነው የምትኖር ሰልጥኛለሁ ብላ እንግዲህ ከመላው ዓለም የሚኖር ህዝብ የመጣበት የምትኖር ሀገር ነች። እንግዲህ ሰልጥኛለሁ ብላ የምታወራቸው ወሬዎች ያማል፣ የእውነት ያማል። በቅርብ ጊዜ ነው ከሞት የተነሳችው። በቅርብ ጊዜ ማለት ነው። ይሄ ቤት ለእሷ ይጸልይላት ነበር። የምታወራው ወሬ ይዘገንናል። ታሪኳን ስትነግረን የዛን ሰዓት ሁላችንም አልቅሰናል። ሁላችንም አጽናንተናታል። ብሔሯን ጠይቀን አይደለም፣ ሰውነቷን ነው። መዝቀጥ ነው። እንደዚህ አይነት ሰዎች የሚገርም ባህል አላት። ስብዕና በትዳሯ የምንኮራባት ነው። ምን ዋጋ አለው? የራሷን ትዳር እየጠገነች የሰው ትዳር ለማፍረስ የምትታገል ሴት ነች። ብዙዎቿ ታውቃላችሁ። ባሏ በጣም ምስኪን ሰው ነው። ወጣ ያልኩ ሰው ነኝ ብላ የምታስብ ነው። የሰው ትዳር የምታፈርስ ነች። ከከሌ ዘር ነው የተጋባው ተፋቺ ተፋቺ የምትል ነው። የእውነት አምላክ ይለመናታል። የእውነት እንዲህ አይነት ዝቅጠት ነው። ነገም እኛም እንደዚህ እንዳንሆን፣ ፈራጅ እንዳንሆን፣ እከሌ ከከሌ እንዳይፋ አይጋባ ስንል ህፃናቶች ያለቅሳሉ፣ ኢትዮጵያ ታለቅሳለች ማለት ነው። ከኛ ከሆነ በቃ ቅዱስ ነው፣ ከሌላው ከሆነ እርኩስ ነው። እኛ ብቻ ልዩ ፍጡር አድርገን የምናስብ ከሆነ ዋጋ ያስከፍላል። የኛ ብቻ እምነት ቅዱስ ከሆነ እንዲህ ማን ነው ፈጣሪ ዓለም ላይ ኑሩ ያለውን እኛ ማን ስለሆነን ነው? እምነት ደግሞ ያን አያስተምረን። ማየት ነው እኮ አንዋር መስጊድን ማየት ነው፣ አራጌል መስጊድ ማየት ነው። ያለ ምክንያት እኮ አጥር አለያቸው። እዛ ጋር አላህ አክበር ይባላል፣ እዚህ ጋር ቅዳሴ ይሰማል። ማን ምን ቀረ ያለው? በቃ ኢትዮጵያ የዚህ ምሳሌ ነች። ሁሉም ቤት ድሃ አለ፣ ሁሉም ቤት ሀብታም ይኖራል፣ ሁሉም ቤት ማጣት ማግኘት ይኖራል። ይሄ ኢትዮጵያዊ ኑሮ ነው፣ የተለየ ተብሎ የሚኖርበት። አዎ ጥቂቶች በልጽገው ይሆናል፣ ጥቂቶች ብዙ ነገር ይሆናል። ብዙሃን ግን ዛሬም ማብራት ያልገባበት አለ፣ መንገድ ያልገባበት አለ። ዛሬም 4 ሰዓት 5 ሰዓት ጉዞ ተጉዞ የሚማሩ ሰዎች አሉ። ዛሬም ምን እንደሆነ የማያውቁ ብዙዎች አሉ። እነሱን እናስብ። በእነሱ ላይ ነው ሞት እየፈረድን ያለ ነው። ዘረኛ ስንሆን ስንሳደብ እንደዛ ነው የምንሆነውና ሁላችንም ቆም ብለን እናስተውስ። ዛሬም የሆነ ነገር ውስጥ ተደብቀን ብናወራ የሆነ ነገር ብናደርግ ነገ ፍርድ ይሰጠናል ፈጣሪ። ትዳራችን አይባርከንም፣ ህይወታችን አይባረክም። ዋጋ ነዋ፣ ሰጥተናላ፣ ተናግረናል፣ መርዝ ተፍተናላ። ይህን ቆም ብለን እናስብ፣ እንጸልይላት። ትግሬ ወደ እግዚአብሔር ይዘረጋል፣ ኦሮሞ ወደ እግዚአብሔር ይጮሃል አልተባለም። የኢትዮጵያ ሕዝብ ነው የሚለው፣ ወይ ደግሞ ኢትዮጵያን እጆቿን ወደ እግዚአብሔር ትዘረጋለች ነው።
አንመጻደቅ። ኢትዮጵያ ነው በመጽሐፍ ቅዱስ ላይ የተጻፈችው። ኦሮሞ፣ ትግሬ ምናምን የሚባል የለም። ስለዚህ ኢትዮጵያ ደግሞ የሁሉም ነች። የሁሉም የሁሉም፣ የጋምቤላም የአፋሩ፣ የሕፃን የአዋቂው፣ የሃይማኖት የሁሉም ነው። እና እርድና አዲስ አበባ መወለድ አይደለም። እርድና ጀግንነት ጎንደር መወለድ፣ ወለጋ መወለድ አለ። ጀግና ማለት በፍቅር ሰውን መስበክ ማለት ነው። ጀግና ማለት ስለ እውነት መኖር ማለት ነው። ጀግና ማለት ደግሞ ታሪኩን፣ ባህሉን፣ የሰውን እምነትን አክብሮ የሚጓዝ ማለት ነው። ጀግና ጆኒ ምናምን ስለተባልን፣ ቲቲ ስለተባልን ምናምን አይደለም። አሁን የብዙዎቻችን ችግር ይሄ ነው። ስም መቀየር፣ ስብዕናችን ሳንቀይር ስም የምንቀይር ሰዎች አለን። ጆኒ ስንባል አራዳ የምንባል፣ ማይክል ስንባል፣ ቲቲ ሃኒ ስንባል አራዳ የሚመስለን ይሄ መካር ነው ራስ። እና እየተምታታብን የመጡ ነገሮች አሉና ሁላችንም ቆም ብለን እናስብ፣ እንደ ሰው እናስብ። እኔ ለሀገሬ ምን ሆንኩላት፣ ምን አደርኩላት እንበል። ፍዳ ነው የሰጠኋት ወይስ አዳንኳት?